ዕድል ፈጠራውን በተቀናጀ መልክ ለመምራት ያስችል ዘንድ ክልሎች በየዓመቱ የየራሳቸውን እቅድ ያወጣሉ። በ2014 በጀት ዓመት በአገር አቀፍ ደረጃ የነበረው ውጤት የሁሉም ክልሎች ነበር። በዛሬው ዝግጅታችን የተወሰኑ ክልሎችን የእቅድ አፈጻጸም፣ በበጀት ዓመቱ ያጋጠማቸውን ችግር እናያለን።
ክልል ላይ በ2014 ብዙ ተግዳሮቶች ቢገጥሙንም እቅዳችንን በከፍተኛ ሁኔታ ያሳካንበት ሁኔታ ነው ያለው። ከእቅዳችን ወደ 84 ፐርሰንቱን ማሳካት ችለናል ማለት ነው።
በፌዴራል ደረጃ ያለው አጠቃላይ የስራ እድል ፈጠራ አፈጻጸም በዝርዝር ተገምግሟል። በአማራ ክልል በአጠቃላይ ከ936 ሺህ በላይ የስራ እድል ለመፍጠር እንቅስቃሴ ሲደረግ ቆይቷል። ይህን የስራ እድል ለመፍጠር በየደረጃ ያለ አመራራችን ከፍተኛ እንቅስቃሴ አድርገዋል። ይሄ ብቻ ሳይሆን በአጠቃላይ በድርሻ ያላቸው ባለድርሻ አካላት፣ መንግስት ያልሆኑ ድርጅቶችም እንደዚሁም ደግሞ መንግስት ተቋማትም ሰፊ እንቅስቃሴ ሲያደርጉ ቆይተዋል። በዚህ መሰረት ያው እንግዲህ በእኛ ክልል እንደምታውቀው እስከ በበጀት ዓመቱ እስከ ግማሽ ዓመት ድረስ የመጀመሪያው ግማሽ ዓመት ከፍተኛ የሆነ የህልውና ዘመቻ ውስጥ የነበርንበት ነው። ከዛ በኋላ በተደረገው ርብርብ ከሞላ ጎደል የበጀት ዓመቱን እቅድ 89% የሚሆነውን ለመፈጸም ጥረት አድርገናል። ቀደም ሲል የገለጽኩልህን 936,180 የስራ እድል ለመፍጠር ነው እንቅስቃሴ ስናደርግ የቆየ ነው። የዚህን 89% የስራ እድል ለመፍጠር ጥረት አድርገናል ማለት ነው። ስለዚህ በአጠቃላይ ሲወሰድ በአገር ደረጃም የነበረን በስራ እድል ፈጠራ የነበረን አስተዋጽኦ ወደፊት ከሚባሉት ክልሎች እንደሆነ ነው በሪፖርት ላይ የቀረበው ማለት ነው።
አሰልጥነን አብቅተን፣ አሰልጥነን ሲባል በአጫጭር ጊዜ ሁሉንም ዜጋ ወደ ስራ የሚሰማራውን እናሰለጥናለን። ስለዚህ በአመቱ ከ56 ሺህ ለማሰልጠን ነበር ወደ ስራ የሚሰማሩትን ያቀድነው። ከዛ ውስጥ 52 ሺህ ማሰልጠን ችለናል። በአጠቃላይ ግን ወደ ስራ እንዲገቡ ለአመት የታቀደው 92,511 ወጣቶችና ዜጎችን በቋሚነት ወደ ስራ እናሰማራለን የሚል እቅድ ነው ያለን እኛ። አንዳንድ ጊዜ ጊዜያዊ ስራዎችም ይቆጠራሉ ይባላል እና እኛ እሱን መያዝ አንፈልግም። ምክንያቱም ጊዜያዊ ከተባለ 2ና 3 ወር፣ አንድ ሳምንት፣ ከአንድ ሳምንት ጀምሮ ሊሆን ይችላል። እሱ ደግሞ ዞሮ ዞሮ ከወራት በኋላ፣ ከቀናት በኋላ ስራ አጥ ስለሚሆን በዋናነት ቋሚ የስራ እድሎች ላይ ነው ትኩረት ሰጥተን የሰራነው። ለዚህ ሶስት ዘርፍ ነው ያለው እንደኛ፣ በከተማ፣ በገጠር እንዲሁም በአሰሪና በሰራተኛ፣ በተለይ ከ private sector ኡ ጋር የሚሰራው ስራ ነው። በጥቅሉ 98% ማሳካት ችለናል።
እንደ ኦሮሚያ ብሔራዊ ክልላዊ መንግስት ስራ እድል ፈጠራን በተመለከተ ዘንድሮ አበረታች ውጤት ያስመዘገብንበት አመት ነው። ይህንን የምንልበት 2013 በቂ ዝግጅት አድርገን ነው ወደ ስራ የገባነው። ወጥ ስራ አጥ እነማን ናቸው መልምለናል፣ መዝግበናል። ከመዘገብን ውስጥ ደግሞ ስራ አጥ የምንፈጥርበት ሜዳ ምን መሆን አለበት ብለን ሜዳውን በደንብ ለይተናል። ለዚህ ደግሞ የሚያስፈልግ አቅርቦት ምን ምንድን ነው ብለን ለይተን አስቀምጠን ነበር። እዚህም ወደ ስራ ገብተን 1.6 ሚሊዮን በጊዜያዊና በቋሚ ስራ እድል መፍጠር ችለናል። ከዚህ በቋሚ ስራ እድል የፈጠርነው 1.3 ሚሊዮን ነው። በጣም ብዙ ዜጋ ነው ቋሚ ስራ እድል የፈጠርነው።
እቅዳቸውን ለማሳካት የተቃረቡትም ሆኑ በዓመቱ ከእቅዳቸው በላይ የፈጸሙት ክልሎች ልዩ ልዩ መልክ ያላቸው ችግሮች ያጋጥሟቸው ነበር። ወደ አማራና አፋር ክልል የተዛመተው የሰሜኑ ወረራ በተዛመተበት አካባቢ ያስከተለው ውድመት በስራ ዕድል ፈጠራው ላይ የሚያመጣው ቀውስ እንዳለ ሆኖ ሌሎች ችግሮችን በሌሎች ክልሎችም ጭምር ነበሩ።
በጥቃቅንና አነስተኛ ዙሪያ ላይ የተለያዩ አካላት ጋር የሚፈጠሩ ችግሮች አሉ። በመጀመሪያ ደረጃ ራሱ ኢንተርፕራይዙ ከክህሎት ጋር ተያይዞ እንዲሁም ከአመለካከት ጋር ተያይዞ አሁንም ያልተሻገርናቸው ችግሮች ነው። በተለይ ኢንተርፕራይዝ ፈጥሮ ከመስራት ጋር ተያይዞ አሁንም ከፍተኛ ችግር አለ ማለት ነው። ወጣቱ የሚፈልገው ተቀጥሮ መስራትን ነው።
አሁንም እየፈለገ ያለው ማለት ነው። ለውጦች አሉ። በእርግጥ እንደ ድሮ ናቸው ማለት አይቻልም፣ ግን በሚፈለገው ደረጃ ነው ማለት አይቻልም። ስለዚህ more ሰው ራሱን እችላለሁ ብሎ ከመስራት ይልቅ ተቀጥሮ መስራት ነው እየፈለገ ያለው። ይሄ ደግሞ አሁን ባለው situation ተቀጥሮ መስራት ሁሉንም ስራ አጥ ቁጥራችን በተለይ ከዩኒቨርሲቲ ምሩቃን ጋር ተያይዞ ብዙ የስራ እድል ላይኖር ይችላል። እንዲሁም አሁን ካለው ከኢኮኖሚ አንጻር ራሱ ተቀጥሮ መስራት አዋጪ አይደለም። Reality ው የሚያሳየው ይሄ ነው። ግን በአመለካከት ደረጃ ይሄ አንዱ ከኢንተርፕራይዙ ጋር የሚታየው ችግር ነው። ሌላኛው ደግሞ በቂ የስልጠና አገልግሎት አለማግኘታቸውም እኛ እንደ ክልላችን የገጠመን ችግር ነው። በተለይ hard skill ኡ ላይ ብዙ ስልጠና ባለማግኘታቸው ብቁና ተወዳዳሪ ሆነው መውጣት ያልቻሉበት ሁኔታ አለ። በተጨባጭ ደግሞ እኛ ክልል ላይ ከማይክሮ ፋይናንስ ጋር ተያይዞ የገጠመን ችግር አለ ማለት ነው። Almost ወደ 7 ወር ምንም አይነት አገልግሎት በማይሰጥበት condition የነበረበት condition በስራ እድል ፈጠራ ላይ ጫና ፈጥሯል ማለት ነው። አሁን ያው የክልሉ መንግስት በወሰደው እርምጃ እንቅስቃሴ ቢጀምርም ግን ባለፉት አመት ላይ ከፍተኛ ተጽዕኖ የፈጠረብን ሁኔታ ነበር ማለት ነው።
2014 ላይ የሰራነው አንዱ ስራ አዳዲስ ፓኬጆችንም ጨምረን ከዚህ በፊት የነበሩ ነገሮችንም ማሻሻልና መከለስን ነበረ። ይሄም የወቅቱን የገበያ ዋጋ ታሳቢ ያደረገ እንዲሁም ደግሞ አዋጭነትን፣ የእያንዳንዱን የስራ ዘርፍ አዋጭነትን ታሳቢ ያደረገ ጥናት አድርገን ነበር። በዚህ ደግሞ በጣም በርካታ የስራ አይነቶችን ወይም ፓኬጆችን ማካተት ችለናል። በዚህ አመት ግን ደግሞ ትልቁ ትኩረት ሰጥተን እንስራ ያልነው graduate ኦች ላይ ነው። በተለይ ከዲፕሎማ በላይ በየትኛውም የመንግስትም ይሁን የግል ተቋማት ላይ ትምህርታቸውን ጨርሶ የተቀመጡ በርካታ ወጣቶች አሉ። በአመት ውስጥ ስራ ከፈጠርንላቸው ውስጥም ዝቅተኛ ነው የነሱ። ለምሳሌ 98% achieve አድርገናል ስንል ከዛ ውስጥ ዝቅተኛ ነው የነሱ። ለምሳሌ ወደ 9500 ከሚሆኑ የዲግሪ ተመራቂዎች ውስጥ 4300 ብቻ ነው ወደ ስራ ማሰማራት የቻልነው። ምክንያቱም የመቀጠሩ ፍላጎት ስለሆነ ከፍ የሚለው፣ እኛ በምናደራጀው ስራ ውስጥ ማለፍ ደግሞ ፍላጎቱ በጣም ዝቅተኛ ነው። ያንንም መድረስ የተቻለው በጣም በብዙ ትግል ነው። ዲፕሎማውንም ስንመለከት ከ13,000 ውስጥ 7500 የሚሆኑትን ብቻ ነው ወደ ስራ ማስገባት የቻልነው። ስለዚህ ይህን ስንመለከት ከ50% በታች ነው በተለይ ተመራቂዎች ላይ የሰራ ነውና በዚህ ላይ በጣም ትኩረት አድርገን አዳዲስና አዋጭ የሆኑ ፓኬጆችን ከገበያው ጋር በሚጣጣም መልኩ ድጋፍ እያደረግን በቋሚነት ማሰማራቱ ላይ ነው አሁንም ትኩረት አድርገን የምንሰራው።
ስራ ዕድል ለመፍጠር ሲታቀድ እድሉ የሚፈጠርባቸው ዘርፎችም ይመረጣሉ። የእቅድ አፈጻጸሙ ሲገመገም በየዘርፎቹ የታቀደው ተፈጽሟል ወይ የሚለውም ይነሳል።
በዋነኛነት በዚህ ዓመት የስራ ዕድል ለመፍጠር የተንቀሳቀስባቸው የኢኮኖሚ ዘርፎች የሚታወቁት ናቸው። ግብርና ዘርፍ አለ፣ የኢንዱስትሪ ዘርፍ አለ፣ የአገልግሎት ዘርፍ አለ። በአብዛኛው የስራ ዕድል የተፈጠረባቸው በኢንዱስትሪ ዘርፍ ነው። በተለይም ደግሞ በአጠቃላይ በኢንዱስትሪ ዘርፍ የተደራጁ ኢንተርፕራይዞች ናቸው። ከዛ ቀጥሎ አገልግሎት ዘርፍ ነው። ከዛ ቀጥሎ ደግሞ የግብርና ዘርፍ ነው። በግብርና ዘርፍ በተለይ በእንስሳት ሀብት ልማት የተሻለ አፈጻጸም እንዳለው ለማየት ሞክረናል። ከኢንዱስትሪ ዘርፍ ደግሞ በዋነኛነት በተለይ ከኮንስትራክሽን ጋር የተያያዙ፣ በተለይም ደግሞ በመንግስትና መንግስታዊ ባልሆኑ ድርጅቶች ላይ የነበረው የኮንስትራክሽን ዘርፍ አፈጻጸም በአንጻራዊነት የተሻለ እንደሆነ ለማየት ሞክረናል። አገልግሎት ዘርፍ ላይ በዋነኛነት የንግድ ጋር የተያያዘ፣ በተለይ ደግሞ በጥቃቅንና አነስተኛ የንግድ ዘርፎች ላይ የተሰማሩ ወጣቶች የተሻለ የስራ እድል የፈጠሩበት ዘመን ነው ማለት ነው።
በዘርፍ ደረጃ ስናየው ኢንዱስትሪ ላይ ነው ከፍተኛ የስራ እድል ተፈጥሮ ያገኘ ነው በዚህ ውስጥ ማለት ነው። ሲቀጥል በግብርና፣ በአገልግሎት then ከዛ በኋላ በግብርና።
በአብዛኛው ግብርና ላይ ነው ያው የስራ እድል የመፍጠር በስፋት እድሉ ያለው። ስለዚህ እሱ ላይ ነው በደንብ መስራት የሚኖርብን። በተለይ የእርባታ ሴክተሩ ላይ ብዙ ሰፊም ቦታ የሚፈልግ አይደለም። በትንሽ ቴክኖሎጂዎች ከተደገፉ ደግሞ ብዙ ማምረትና ከስራ አጥነት ማውጣት የሚቻልበት እድል አለ። በእርሻ ልማቱም እንደዛው፣ ሌሎችም service sector ከዚህ በፊትም ሰፋ ያለ ነው ይታወቃል። በእነዚህ ላይ በአምራች ዘርፍም እንደዛው፣ በእነዚህ ሁሉ በአምስቱም ዘርፎች ለመስራት አቅደን እየተንቀሳቀስን ያለን።
መንግስት ቀጥታ ስራ ዕድል ከመፍጠር ይልቅ ለስራ ፈጣሪዎቹ ምቹ ሁኔታዎችን መፍጠር ላይ ያተኩራል። ወደ ስራ የሚሰማሩ ዜጎችም ለስራው ብቁ እንዲሆኑ ስልጠናዎችን ይሰጣል።
3.1 ቢሊዮን አካባቢ ብድር አቅርበናል። 48 ሺህ ሄክታር መሬት አቅርበናል። ወደ 13 ቢሊዮን አካባቢ ገበያ ትስስር ፈጥረናል። በተለያዩ መንግስት ፕሮጀክቶች ላይ እንዲሁም ደግሞ ከኢንዱስትሪ ጋር እና ኢንዱስትሪ ኢንተርፕራይዝ በማድረግ ገበያ እድል መፍጠር ችለናል። በአጠቃላይ ከ1 ሚሊዮን አካባቢ ዜጎች አጫጭር ስልጠና ሰጥተናል። ስለዚህ በስራ እድል በኩል ያለውን አፈጻጸም ስናይ አበረታች ብለን የያዝ ነው። ይህ ማለት ግን ክልሉ ውስጥ ያሉ ሁሉም ስራ አጦች ስራ አገኙ ማለት አይደለም። ስራ አጥ magnitude ኡ በጣም ሰፊ ነው። እንደምታውቀው ኦሮሚያ መሀል ሀገር ያለች ከተማ ሀገር ናት። ከተለያየ አካባቢ ስራ አጥ ይመጣሉ። በጣም ብዙ የክልሉ ዜጋዎች ከዩኒቨርሲቲ የሚመረቃሉ። ስለዚህ በስፋት ስራ አጥ አለ።
አዲስ ጀማሪ የሆኑ ኢንተርፕራይዞች በቀጥታ ገበያ ውስጥ መሳተፍ ላይ ችግር የገጠመን ሁኔታ ነው። ለዚህም እንደ ክልላችን የወሰድነው መፍትሄ ሀሳብ አንዱ የቅዳሜና እሁድን ገበያ መፍጠር ማለት ነው።
ከ TVET ስልጠና ጋር ተያይዞ ያለው የማህበረሰቡን ማስተሳሰብ በደንብ መቀየር ያለበት እንደሆነ ይታወቃል። እሱ ላይ ደግሞ በስፋት መሄድ ችለናል በዚህ ዓመት። እነዚህ ደግሞ ከወጡ በኋላ ወደ ከስራ ጋር የሚተሳሰሩበት ነው። ሌላኛው ስልጠናዎቹ በመደበኛም በአጫጭርም ጊዜ ይሰጣሉ። ሁሉም ግን ከስራ ጋር መተሳሰር አለባቸው። ስለዚህ በዋናነት የስራ እድል ለምንፈጥርላቸው ዜጎቻችንና ወጣቶቻችን ስልጠናን መሰረት ያደረገ ነገር ነው በዋናነት የምንሰራው። ስለዚህ በሚያገኙት ስልጠና በሚያገኙት ክህሎት ወደ ስራ እንዲሰማሩ ስናደርግ ነበር የቆየ ነውና በዚህም የተሻለ አፈጻጸም አለን ብዬ ነው የማስበው።
የሚፈጠሩ ስራዎች መጠን ሪፖርት ሲደረግ ከታችኛው የመንግስት መዋቅር ወደ ወረዳ፣ ወደ ዞን፣ ወደ ክልል በቅብብሎሽ የሚደርስ ነውና ቁጥሮች አላግባብ ሊተረጎሙ ይችላሉ። በዚህም መሬት ላይ ያልተፈጠረ ስራ አለ ተብሎ እንዳይነገር ምን ተሰራ ስንል ጠየቅናቸው።
በዋነኛነት ሶስት ግቦች ለማሳካት ስንቀሳቀስ የነበረው በመጀመሪያ ጉዳይ በበጀት ዓመቱ ባቀድነው መሰረት የስራ እድል ለመፍጠር የሚያስችል ስራ መስራት ነው። ይሄ ደግሞ በሽፋን የሚሰላ ነው፣ በ percent የሚሰላ ነው። ካቀድነው ውስጥ ምን ያህል ፈጸምን የምንለው ነው። ሁለተኛው ደግሞ ጥራት የፈጠርነው የስራ እድል ምን ያህል ጥራት ያለው ነው። ጥራትን የምንለካበት የመጀመሪያው ነገር ቋሚ የስራ እድል በመፍጠር ረገድ ነው። ቋሚና ጊዜያዊ የምንለው የስራ እድል አለ። ቋሚ የስራ እድል በመፍጠር ረገድ አቅደን ስንሰራ ቆይተናል። እንግዲህ ቀደም ሲል እንዳልኩ ከሽፋን አኳያ 89% የፈጸምንበት፣ ከቋሚ ከማድረግ አኳያ ግን ከአጠቃላይ ከፈጠርነው የስራ እድል አኳያ 80% ነበር ቋሚ ለማድረግ ያቀድነው። ይሄ እቅድ ወደ 69% ብቻ ነው የሆነው። ያ ማለት ቀሪው በጊዜያዊነት ከአንድ ዓመት በታች በሆነ የገቢ ሊያስገኝ በሚያስችል ስራ ላይ የተሰማሩ ነበሩ ማለት ነው። 69% ግን ከአንድ ዓመት በላይ የስራ እድል ለመፍጠር የሚያስችል ነው። ይሄ ቋሚ የስራ እድል ነው።
ከታማኒነቱ አንጻር ምን ይመስላል የሚለው ጥያቄ ሊመጣ ይችላል። በተለይ ከስራ እድል ፈጠራ ጋር ተያይዞ የውሸት ሪፖርቶች ናቸው በጣም ትልቅ ችግር የሚሆኑት የትኛውም አካባቢ ሲካሄድና በዚህ ዓመት በተለየ መልኩ ነው የሄድነው እኛ። ከዚህ በፊት ቁጥርን መሰረት ያደረገ ይህን ያህል ቁጥር አቀድን፣ ይህን ያህል ቁጥር ፈጸምን በሚል ነበር ይህ ስራ ሲመራ የነበረው። እኛ ግን ያደረግነው ከልየታ ጀምሮ ሙሉ የስራ ፈላጊ profile ከዛም አልፎ ደግሞ በአካል በስልጠናዎች እስከ ማረጋገጥ ነው የሄድነው። ከዛ በኋላ ደግሞ ወደ ስራም ሲሰማራ እኛም ሙሉ መረጃውን ይዘን ከዛ እየቀነስን ስራ ወዳገኙት ደግሞ እያደረግን የምንሄድበትን system ነው የፈጠርነው። በዚህ ደግሞ እስከታች በደንብ ጠበቅ ያለ ኦዲት እያደረግን ስለሄድን ከተአማኒነት አንጻር የተሻለ ነገር አለ ብለን ነው የምናስበው። ቢያንስ የውሸት ሪፖርቶችን መቀነስ ችለናል።
በየደረጃው ያደራጀናቸው ኢንተርፕራይዞች በምን ያህል መጠን የሽግግር አደረጉ የሚለው ነው። ይሄ በሽግግር ረገድ በጥሩ ሁኔታ ነው። ለምሳሌ የመጨረሻ ግባችን በአጠቃላይ በበጀት ዓመቱ ከነበሩት ከተደራጁ 31 ሺህ በላይ ኢንተርፕራይዞች 130 የሚሆኑት ወደ አነስተኛ መካከለኛ ደረጃ ላይ የደረሱ 1% ነው ከዚህ ማሸጋገር የሚጠበቅበት። በዚህ ረገድ ከሞላ ጎደል የተሻለ የሚባል ስራ መስራት ሞክረናል። በየደረጃው ግን ከጥቃቅን ወደ አነስተኛ፣ ከአነስተኛ ወደ መካከለኛ የሚሆን የሽግግር ያደርጉበት ነው። በውስጡም ንዑሳን ሽግግሮች ስላሉ ይሄ በጣም በጥሩ ሁኔታ የሰራንበት ነው። የሴቶችን ተጠቃሚነት ለማረጋገጥ ግን ያቀድነው 50% ነበር። ነገር ግን ያሳካነው 33.2% የሚሆነው ነው። ይሄ መሰረታዊ ችግር ያለበት ነው። ለዚህ ዋነኛ ምክንያቱ በአብዛኛው የመጀመሪያ ስራ እድል ፈጠራ በምንፈጥርበት ወቅት አንዱ የቅድመ ኢንተርፕራይዝ ምስረታ የምንለው ነገር አለ። የቅድመ ኢንተርፕራይዝ ምስረታ ተግባር የምንለው ነገር አለ። ለዚህ በዋነኛነት ምዝገባ ላይ በአብዛኛው ሴቶች ወደ ምዝገባ ቦታ መጥተው የመመዝገብ ልማዳቸውና በእኛም መዋቅር የሚደረገ ቅስቀሳ አነስተኛ ስለሆነ ይሄ በአፈጻጸሙ ላይ ከፍተኛ አሉታዊ ተጽዕኖ አሳድሯል። በሂደቱም ደግሞ በስልጠና እንደዚሁም ደግሞ በመደራጀት ሂደት በአብዛኛው ሴቶችን ወደፊት በማምጣት ረገድ አሁንም ተግዳሮት ሆኖ የቀጠለ መሆኑን እናያለን። ከዚህ ቀጥሎ ከስደት ተመላሽና አካል ጉዳተኞች ናቸው። ይሄ በአንጻራዊነት መሻሻል ያሳየ በዚህ ዓመት መሻሻል ያሳየ ነው። እንግዲህ ለጊዜው አሃዙን ማስታወስ ባልችልም በአጠቃላይ በግምገማችን የተሻለ እንቅስቃሴ እንዳለ ለማየት ሞክረናል። በተለይ በዚህ ዓመት እንደምታውቀው አንተም በጣም ከፍተኛ ቁጥር ያለው ከአረብ ሀገር ከስደት ተመላሽ አለ። ይሄን መዝግበን በማደራጀት ወደ ስራ ለማስገባትም ከፍተኛ እንቅስቃሴ ያደረግንበት የበጀት ዓመት ነው። ስለዚህ በአካታችነት በኩልም እንዳንድ ግብ ይዘን የሰራነው ነው። አንዳንዶቹ ውጤታማ ስራ የሰራንባቸው፣ ሌሎቹ ደግሞ አሁንም ስረ መሰረት ያላቸው ችግሮች በመሆናቸው ምክንያት አሁንም ከፍተኛ ስራን የሚጠይቁ እንደሆኑ ማንሳት እችላለሁ።
በየጊዜው ቆም እየተባለ እስከዛሬ ምን ሰራን፣ እንዴትስ እንቀጥላለን እያሉ የተሰራውን መገምገምና አዳዲስ መንገዶችን መቀየስ ተገቢ ነው።
ስራ እድል ለመፍጠር ስትራቴጂያችንን revise አርግተንም ወደ ስራ ገብተናል። የስትራቴጂያችን core ኡን ስናይ 2022 አካባቢ ክልሉን የ entrepreneurship entrepreneur mind ማዕከል መሆን አለበት ብለን እቅድ አውጥተን እየሰራን ነው። ለዚህም entrepreneur ecosystem መፍጠር አለብን ብለን እየሄድን ነው። ይህን ለማድረግ ከታች ጀምረን ስራ ወዳድ ዜጋ መፍጠር አለብን፣ just ከ KG ጀምረን ብለን እየሰራን እንገኛለን። ሃይማኖት ተቋማት ላይ፣ አባገዳዎች ላይ፣ እንደዚሁም ታዋቂ ዜጋ ላይ highly አገር መውደድ ምን ማለት ነው? ስራ መውደድ ማለት ምን ማለት ነው? ስራ ማለት ደግሞ ምን ማለት ነው? ስራ ስናገኝ ደግሞ እዛ ስራ ላይ እንዴት ውጤታማ እንሆናለን የሚል ዜጎች እንዴት ይሰራሉ ብለን እንዴት ተሳታፊ ይሆናሉ ብለን ስራችን አካል አርግተን ወደ ስራ ገብተናል። በዚህም ጥሩ ጥሩ ውጤት እያገኘን እንገኛለን። እሱ ብቻም ሳይሆን ወደ ስራ ከ2013፣ 2014 ከዛ በፊት ወደ ስራ ገብቶ ውጤታማ የሆኑ 740 ኢንተርፕራይዝ ወደ መካከለኛ ባለሀብት እንዲሸጋገሩ አርግተናል። ያ ብቻም ሳይሆን ስራ እድል ፈጠራ ብቻም ሳይሆን መስሪያ ቤታችን ክህሎት ላይ ስለሚሰራ 240 ሺህ ሰዎችን ተቀብለን እያሰለጠን እንገኛለን።
ይሄኛው ለምሳሌ በስራ እድል ውስጥ የሴቶች ተሳትፎ ምን ያህል ነው? የወጣቱ ተሳትፎ ምን ያህል ነው? የአካል ጉዳተኞችና ከስደት ተመላሾች የስራ እድል ፈጠራችን በምን ያህል መጠን አካቷል ነው። እንግዲህ ከወጣቱ ተሳትፎ አኳያ በበጀት ዓመቱ ከፈጠርነው የስራ እድል አኳያ 80% የሚሆነውን ወጣቶች ላይ ስራ ስምሪት እንዲያደርጉ ያሰብነው። በአጠቃላይ በበጀት ዓመቱ ከተፈጠረው የስራ እድል ወደ 84.5% የሚሆነው ወጣቶች የተሳተፉበት ነው። ከወጣቶች አኳያ የተሳካ ማለት ጥሩ የሚባል ሽፋን አለን ማለት ነው። ይሄ ማለት ግን አጠቃላይ ወጣቶች በዚህ ስራ እድል ውስጥ ተሳትፈዋል ማለት አይደለም። በበጀት ዓመቱ ከተፈጠረ የስራ እድል አኳያ በማስላት ያለው ሽፋን ነው።
ጥሩ ጥሩ ፈጠራ ያላቸውን ዜጎች ፈልገን ለዛም ፈጠራ ቴክኖሎጂ ሽግግር ምናምን እንዲቀርብ ውድድር አካሂደናል። ሲምፖዚየም አዘጋጅተናል። የተፈጠሩትን ቴክኖሎጂዎች ደግሞ ወደ ገበያ እንዲወጡ ከባለ ሀብት ጋር ትስስር ለመፍጠር ጥረት እያደረግን እንገኛለን። በአጠቃላይ ሲታይ 2014 ጥሩ ክንውን የፈጸምንበት አመት ነው ብለን መውሰድ ይቻላል።